ጓደኛ ሞገሴን ሁሉንም ነገር መቀባጠሩን ተያይዘዋለች። ማህሌት በጣም መጥፎና ክፉ ሰው እንደሆነችም ምሳሌንም በባለፈው መርዛት እንደነበረ በኋላም አሳግታት እንደነበረ እያንዳንዱ መረጃዎች እየለፈለፈች ነው። ታዲያ ምን እናድርግ በማለትም ሞገሴ ጠይቋታል። ለፖሊስ እንጠቁምና እናሳስራት፣ ብሩኬንም ስትጎዳው በጣም ነው የሚያሳዝነው እያለችም ተናገረች። አጅሬውም እያንዳንዱ የምትናገረውን መረጃ በስልኩ ሰንዶ ከያዘ በኋላ አሁን ወደ እኔ መኝታ ክፍል እንሄዳለን አንሄድም ይላታል። ታገባኝ ከሆነ አግባኝ እንጂ እኔ ያንተ መቀለጃ አልሆንም በማለትም መለሰችለት። ይህንን የማታደርጊ ከሆነ የተናገርሽውን በሙሉ ለማህሌት ነው የምልክላት በማለትም ያስጨንቃታል። Record እያደረከኝ ነበር እንዴ አለችው። አዎ፣ ከዚህ በኋላ ቀልድ የለም፣ ያዘዝኩሽን ሁሉ ግዴታ መፈጸም አለብሽ እያለም አስጠነቅቃት። ኤፍራታ ከፍተኛ የሆነ ድንጋጤ ውስጥ ገባች። ብሩኬም በቅድስት መውጣት ማህሌት ላይ እየጮህባትና እያፈጠጣት ነው። ቅድስት ለምሳሌ ስለምታስፈልጋት ከቤታችን መውጣት የለባትም እያለ ነው። ወይ እሷን ምረጥ ወይ እኔን ምረጥ፣ ካለበለዛ ሁለት ወዶ አይሆንም በማለትም ብሩኬን አስጨነቀችው። እኔ የአንቺና የእሷ ጉዳይ አይደለም፣ ለምሳሌ ሲባል ቅድስት ታስፈልጋታለች፣ ይህንን ደግሞ ልታውቂው ይገባል በማለትም ማህሌትን ነገራት። ቅድስትም እየተምሰለሰለችና ወደፊት ማድረግ ስላለባት እያንዳንዱ እያቀደች ነው። የምሳሌ መታከሚያ ሰዓት ደርሷል። እሷን ገንዘብ ልጠይቃትና ምሳሌ መታከም አለባት። ይህንን ገንዘብ የማታመጣ ከሆነ ደግሞ ሁሉንም ለብሩኬ እነግረውና ይጋፈጠዋል እያለችም የምታውቀውን እውነት ወደፊት ልታፈነዳው እንደሆነም እያሰበች ነው። ብሩኬም በቅድስት መውጣት ሲጨናነቅ ከቆየ በኋላ ስልክ ይደውልላታል። ካጠገብህ ማህሌት አለች ወይ በማለትም ጠየቀችው። ሁሉንም ጉድ ልትዘረዝረው ፈልጋለችና ብሩክም ምሳሌም ሆነ ማህሌት ካጠገቡ እንዳሉና በቅድስት መውጣት ምሳሌ ስትጨናነቅ እንደነበረም ይነግራታል። በቅድስት መውጣት ምሳሌ እየተጨናነቀች እንደሆነና ሱቅ ሄዳለች በማለት እንዳባበላትም ለቅድስት ይነግራታል። ቅድስትም ማህሌትን ማጓራት እንደምትፈልግ ነገረችው። እሷም እሺ አሁኑ ደውላለው እያለችም ተቅለበለበች። ቅድስትም እዛው ከጎዳና እንደተቀመጠች ማህሌትን ካለችበት እንድትመጣ ቀጭን ትዕዛዝ አስተላለፈችላት። ምንድነው ያደረግኩሽ? ምንስ ፈልገሽ ነው እኔን የጠራሽኝ? በማለትም ነገረቻት። ታዲያ ጫን ያለ ገንዘብ ነበር የጠየቀቻት። ይህንን የማታደርጊ ከሆነ ጉድሽን እዘረዝረዋለሁኝ፣ ለብሩክ እነግረዋለሁኝ። አሁን ይህን ገንዘብ ትሰጭኛለሽ በማለትም ጠየቀቻት። ይህን ገንዘብ ከየት አመጣዋለሁኝ እያለችም ተርበተበተች። ከሞገሴ ተቀብለሽ ስጭኝ እያለችም ቀጭን ትዕዛዝ አስተላለፈች። ሞገሴም ኤፍራታን ያንን record በመያዝ የልቡን ከሰራ በኋላ በጣም ጣፋጭ ነሽ ወዘተረፈ እያለ የተለመደ የቃላት ሽንገላውን እየሸነገላት ነው። አንተ ግን በጣም ጨካኝ ነህ፣ አሁን ድምፁን ታጠፋልኛለህ ወይ በማለትም የቀዳትን ድምፅ እንዲያጠፋላት እየጠየቀችው ነበረ። ታዲያ ይህንን እንዳደርግልሽ ከፈለግሽም ስልክሽ ወዴት ስጠራሻ ቤት ማለት አለብሽ እያለም ቀጭን ትዕዛዝ አስተላልፏል። ከዚህ በኋላም በእህታማቾቹ ምንም ምረት እንደሌለውና እነሱም ጨካኝ ስለሆኑ ሊበቀላቸው እንደሚፈልግ በግልጽ ነግሯታል። ቅድስትም እያንዳንዱ ስለምታውቃቸው መረጃዎች እየዘረዘረችና ይህንንም ለብሩኬ ብትነግረው በማህሌት ላይ የሚፈጠረውን ነገር እያሰበችም ነገረቻትም አስፈራራቻት። ማህሌት ምን የምታውቂው ነገር አለ እያለች ለማለባበስ ብትሞክርም እያንዳንዱ መረጃዎች ከእጇ ላይ እንዳለም አስጠነቀቀቻት። በዚህም ማህሌት እብድ ሆነ። ብሩክም ልጁን ወደ ትምህርት ቤት እየሸኘ ሳለ ምሳሌ በጣም ብዙ ጥያቄዎችን አባቷን እየጠየቃት ነው። ይህ ግን ምሳሌና ቅድስት ለምንድን ነው የሚጣሉት እያለችም ጠየቀችው። ስለ እነሱ አታስቢ፣ እኔ ያስታርቃቸዋለሁ በማለትም ነገራት። ማየና አንተስ እንደዚህ ትጣሉ ነበር እንዴ እያለችም ጠየቀችው። አይ በፍጹም አንጣላም ይላታል። እናቴ ግን ለእኔ ምን ትገዛልኝ ነበር እያለችም ጠየቀችው። ብሩክ ግን እንባውን መቆጣጠር ያቅተዋል። ታዲያ እያለቀሰ ሳለም ምሳሌ ተመለከተችው። እያለቀስክ ነው እንዴ አባዬ በማለትም ጠየቀችው። እኔ አንቺ አባት ጀግና አይደለውም እንዴ አላለቅስም በፍጹም እያለም ለምሳሌ ይነግራታል። እሺ ከዚህ በኋላ ስለ እናቴ ያለውን ጉዳይ ምንም ነገር አልጠይቅህም በማለትም ምሳሌ ለአባቷ ቃል ገባችለት።
ማለትም ቅድስት ባጨናነቀቻት ጉዳይ ወደ ቤት በመመለስም በእንባ እየታጠበች ነው። አሁን ምን ማድረግ እችላለሁ? 500,000 ብርስ ከየት ነው የማመጣው? እያለች ለኤፍራታ እያማከረቻት፣ ክፉ መካሪ የሆነችው እህትዬ ተብዬዋም በእነሱ ምክንያት መጨናነቅና መሰቃየት የለብሽም፣ ለምን በገንዘብ ጨምረሽ አትደራደሪምና አይገድልልሽም በማለትም ሌላ አጋች መስማማት እንዳለባትም እየመከረቻት ትገኛለች። ታዲያ ብሩክና ምሳሌም ወደ ቤት ሲገቡ አጅሪት ኤፍራታ ወዲያውኑ ነበር ከቤት የፈረጠጠችው። ለምንድን ነው ግን እኔ ስመጣ ሁል ጊዜ የምትሄደው እያለ ብሩኬ በመጠራጠር ማህሌትን ጠይቋት ነበረ። ወይስ በባለፈው የደወለችበትን ጉዳይ ይጠይቀኛል በሚል ፍራቻ ይሆን እንዴ በማለትም ጠይቋታል። አይ እሷ ሳይሆን ቅድስት ናት የደወለችው እያለችም መርበትበት ስትጀምር ወዲያውኑ ቅድስት ተጠርታ ትክክለኛውን ነገር እንድትናገር ብሩኬ ይጠይቃታል። እሷም አይ ኤፍራታ ናት፣ አንዴ ቅድስት ናት እያለችም መቃዠት ጀመረች። ቅድስትም እራሷ ኤፍራታ እንጂ እኔ አልደወልኩም በማለት እውነታውን ተናገረች። በቃ እኔ ተሳስቼ ነው ይቅርታ እያለችም ተርበተበተች። ብሩኬም ካስመሳዩ ሞገሴ ጋር በመገናኘት ገንዘቡን እንዲያፈጥንለት እየጠየቀው ነበረ። ካልሆነ ደግሞ ሌላ ገዥ ልፈልግ፣ በቃ እኔ በጣም ተስተጓጎለብኝ፣ ምሳሌ እንድትድንልኝ እፈልጋለሁ እያለም እየጠየቀው ነው። አስመሳዩ ሞገሴ ከነበረው ዋጋ በእጥፍ አድርጌ ልገዛው ያሰብኩት እኮ እኔ አንተን ከመርዳት አንጻር ነው። ስለዚህ ትንሽ ጊዜ ታገሰኝ፣ ይህን ያህልም አትጨናነቅ በማለት ይነግረዋል። ብሩኬም ልጄን እንዳላጣት እያለም አሁንም ቶሎ ወደ ሕክምና መውሰድ እንዳለበት ደጋግሞ መጠየቁን ተያይዞታል። ሞገሴም የተለመደውን ነገ ዛሬ ማለቱን ቀጥሎበታል። ታዲያ በዚህ ሁኔታ ሞገስና ብሩኬ እዛው ሬስቶራንት እንደተቀመጡ ከማህሌት ስልክ ይደወላል። ነገር ግን ብሩኬ ስላለበት ስልኩን አይቶ ከማለፍ ውጭ አላነሳውም ነበረ። ታዲያ አጅሪት ማህሌትም ለኤፍራታ በመደወል አጋቹ ገንዘብ ጠይቆኝ ነበረ፣ የተወሰነ ነው፣ ታዲያስ ከየት አመጣዋለሁ በማለት ነገረቻት። ለምን ሞገሴንስ አትጠይቂውም አለቻት። ሞገሴ ስልክ ደውዬለት ነበር አያነሳም በማለትም መለሰችላት። አንቺ የተወሰነ ገንዘብ ካለሽ ብታግዥኝ በማለትም ጠየቀቻት። አይ ከኔ እንኳን የለም፣ አጋቾችስ ዛሬ ስራቸውን በአግባቡ ይሰሩልሻል እያለችም ኤፍራታ ማህሌትን ጠየቀቻት። እሺ ነገሮች ከተመቻቹና ልጅቷን ካስወጣሽልን እናግታታለን እንዳሏትም ነገረቻት። ጅሪትም እሷን ከተገላገልሽ እፎይ ብለሽ ትኖሪያለሽ እያለች አሁንም ገደል እየለቀቀቻት ትገኛለች። ብሩኬም የደወለችው ስልክ የማህሌት መሆኑን አውቋልና ትተዋውቃላችሁ ወይ እያለም ጠይቆት ነበረ። ታዲያ ስላንተ አንዳንድ ጉዳዮችን አልፎ አልፎ ታዋይኛለች፣ በዛ ነው ትውውቃችን። በነገራችን ላይ እንደ ልጅነት ሚስትህ እንደ ሃይማኖት ትወድሃለች እያለም ማስመሰሉን ቀጥሎበታል። ብሩኬም አይ ከሃይማኖት ጋር እንኳን አትወዳደርም በማለትም መለሰለት። ሞገሴም ቅር ያለህ ነገር አለ በማለትም ብሩኬን ጠየቀው። የልጄ ነገር በጣም ቅር ብሎኛል፣ እንዳላጣትም እፈራለሁ እያለም ነገረው። አጅሬት ማህሌትም ያሰበችውን ተንኮል ለማስፈጸም ስትል ቅድስትን ወደ ሱቅ ልካታለች። ታዲያ የቅድስትን ሱቅ መሄድ ተከትሎም ወዲያውኑ ላጋቹ በመደወል መታልሃለች ያዛት እያለችም ስልክ እየተነጋገረች ነው። ቅድስት እውነት አጋቹ ይይዛትና በአጋቾች ቁጥጥር ስር ትውል ይሆን? ይህንን አብረን የምንመለከተው ይሆናል። ብሩኬስ ይህንን እውነት መቼ ይሆን የሚደርስበት? ሁሉንም አብረን በቀጣይ ቪዲዮ የምንከታተለው ይሆናል። ለዛሬ የነበረኝ ምሳሌ ድራማ ክፍል 19 ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። አመሰግናለሁ።